እንኳን አደረሳችሁ ላላችሁም በዕለቱ ታስበውና ተከብረው ለሚሉ እንዲሁም ለቅዱስ ገብርኤል ወርሃዊ መታሰቢያ በዓል በሰላም በጤና ደረሰን። እግዚአብሔር ቢወድና ቢፈቅድም ነሐሴ 19 የዕለቱ ምንባባት ውስጥ እንደሚከተለው አቀርባለሁ።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውልድ ውሉዳን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምን እስከዛ ያስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን፣ ቃሉን ላካፈላችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። እንኳን አደረሳችሁ ላላችሁን በዕለቱ ታስበውና ተከብሮ ለሚሉ እንዲሁም ለቅዱስ ገብርኤል ወርሃዊ መታሰቢያ በዓል በሰላም በጤና ደረሰን። እግዚአብሔር ቢወድና ቢፈቅድም ነሐሴ 19 የዕለቱ ምንባባት ውስጥ እንደሚከተለው አቀርባለሁ። ሮሜ ምዕራፍ 1 ከቁጥር 8 እስከ 15። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁም አምላኬን በኢየሱስ ክርስቶስም አመሰግናለሁ። በልጁ ወንጌልን በመንፈስም የማገለግልም እግዚአብሔር ምስክሬ ነውና ምናልባት ብዙ ቆይቼ ወደ እናንተ አሁንም እንድመጣ በእግዚአብሔር ፈቃድም መንገድን እንዲያቀናልኝም እያመሰገንሁም ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድም መንፈሰ ስጦታም እንዳካፍላችሁ ላያችሁ እናፍቃለሁና ይሁንንም ማለቴ በመካከላችሁ ባለችም በእናንተና በእኔ እምነትም አብረን በእናንተ እንድንጽናና ነው። ወንድሞች ሆይ በሌሎችም አሕዛብም ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድም ብዙ ጊዜ ወደ እናንተ ልመጣ እንዳሰበው እስካሁን ግን እንደተከለከልሁም ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማያስተውሉ ዕዳ አለብኝ። ስለዚህም በሚቻለኝ መጠን ወደ ሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክላችሁ ተዘጋጅቻለሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 8 እስከ 15 ያለው ኃይለ ቃል። ቃሉም እንደዚህ ይላል። በመጨረሻም ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆንም አድርጉ። እንደ ወንድሞችም ተዋደዱ፣ ሩህሩሆችና ትሑታንም ሁኑ። ክፉንም በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ እንጂ በረከት ልትወርሱ ለዚህ ተጠርታችኋልና። ሕይወትንም ሊወድም መልካሞችንም ቀኖችንም ሊያይ የሚፈልግ ሰው መላ ምላሱንም ከክፉ ከንፈሮቹንም ተንኮልንም ከመናገር ይከልከል። ክፉ ከክፉ ፈቀቅ ይበል፣ መልካሙንም ያድርግ፣ ሰላምንም ይሻ ይከተላትም። የጌታ ዓይኖችም ወደ ጻድቃን ናቸውና ጆሮቹም ለጸሎቶቻቸው ክፍት ተከፍተዋል። የጌታ ፊት ግን ክፉ ነገርን የሚያደርጉት ላይም ነው። በጎንም ለማድረግ ብትቀኑም የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታችሁንም አትፍሩ፣ አትናወጡ። ዳሩ ግን ጌታን እርሱ ክርስቶስም በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያትም ለሚጠይቋችሁም ሁሉ መልስ ለመስጠትም ዘወትር የተዘጋጃችሁ ሁኑ። የሐዋርያት ሥራ ምዕራፍ 16 ከቁጥር 35 እስከ በፍጻሜው። በነጋም ጊዜ ገዢዎቹ እነዚህን ሰዎችም ፍታቸው ብለውም ሎሌዎቻቸውን ላኩ። ወደ ወህኒም ጠባቂ ትፈቱ ዘንድም ገዢዎቹ ልከዋል። እንግዲህ አሁን ወጥታችሁም በሰላም ሂዱ ብሎ ይህንን ቃልም ለጳውሎስ ነገረው። ጳውሎስ ግን እኛ የሮሜ ሰዎች ስንሆንም ያለ ፍርድ በሕዝብ ፊትም ደብድበው በወህኒ ጣሉን፣ አሁንም በስውር ይጥሉናልና አይሆንም፣ ራሳቸው ግን መጥተው ያውጡን አሏቸው። ሎሌዎቹም ይህንን ነገር ለገዢዎቹ ነገሩ። የሮሜ ሰዎች እንደሆኑም በሰሙ ጊዜ ፈሩ። መጥተውም ማለዷቸው። አውጥተውም ከከተማ የወጡ ዘንድም ለመኗቸው። ከወህኒውም ወጥተውም ወደ ሊዲያ ቤትም ገቡ። ወንድሞች ባዩ ጊዜም አጽናኗቸውና ሄዱ። መዝሙረ ዳዊት ምዕራፍ 55። ነአህብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ታለቦን ነገር ፍካሬ ኩሉ አምሳለ ከመ ወሐድሳ ለማርያም ድንግል። ስለ መቃብያን። አቤቱ ሰው ረግጦኛልና ማረኝ፣ ሁልጊዜም በሰልፍ አስጨንቆኛል። የሚዋጉኝ በዝተዋል፣ ሁልጊዜም ቀኑንም ሁሉ ጠላቶች ረገጡኝ። እኔ ግን ፈራሁ፣ በአንተም ታመንኩ። በእግዚአብሔር ታምኜ ቃሉንም አመሰግናለሁ። በእግዚአብሔር ታምኛለሁና አልፈራም። ሰው ምን ያደርግልኛል? ሁልጊዜ ቃሎችን ያጸይፉብኛል። በእኔ ላይም የሚከራከሩ ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሽጉኝማል። እነርሱም ፍለጋዬን ይከተላሉ፣ ሁልጊዜም ነፍሴንም ይሸምቁባታል። በምንም በምንም አታድናቸውም። አሕዛብ በቁጣ ትጥላቸዋለች። አምላኬ ሆይ ሕይወቴን ነገርኩህ፣ እንባዬንም ወደ ትእዛዛትህም በፊትህ አኖርሁም። በጠራሁ ጊዜ ጠላቶቼ ወደ ኋላቸው ይመለሳሉ። አንተ አምላኬ እንደሆንክም እነሆ አወቅሁ። በእግዚአብሔር ታምኜ ቃሉንም አመሰግናለሁ። በእግዚአብሔር ታምኜ ሕጉንም አከብራለሁ። በእግዚአብሔር ታመንሁ አልፈራም፣ ሰውም ያደርግልኝ። አቤቱ ምስጋና ስዕለትም የምሰጥህ እኔ ከኔ ዘንድ ነው። ነፍሴንም ከሞት ዓይኖቼንም ከለቅሶ እግሮቼንም ከመውደቅም አድነሃልና በሕያዋን ብርሃን እግዚአብሔርን ደስ አሰኘው ዘንድ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 27 ከቁጥር 50 እስከ 57። ቃሉም እንደዚህ ይላል። ኢየሱስም ሁለተኛ በታላቅም ድምፅም ጮኸ፣ ነፍሱንም ተወ። እነሆ የቤተ መቅደስም መጋረጃ ከላይ እስከታችም ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችንም ተሰነጠቁ፣ መቃብሮችንም ተከፈቱ። ተኝተው ከነበሩትም ከቅዱሳን ብዙዎች ሥጋዎችም ተነሱ። ከትንሣኤውም በኋላ ከመቃብርም ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃውም ከእርሱ ጋርም ኢየሱስን የሚጠብቁ መናወጡን የሆነውን ነገር አይተውም ይህ በእውነት የእግዚአብሔር ልጅ ነበረ ብለውም እጅግ ፈሩ። ኢየሱስን እያገለገሉ ከገሊላ የተከተሉትም ብዙዎች ሴቶችም በሩቅም ሆነውም ሲመለከቱ በዚያ የነበሩት በእርሱም መግደላዊት ማርያምና የያዕቆብ የዮሳ እናት ማርያም የዘብዴዎስም ልጆች እናት ነበሩ። በመሸም ጊዜ ዮሴፍም የተባለውንም ባለጠጋ ሰው ከአርማትያስም መጣ። እርሱም ደግሞ የኢየሱስን ደቀ መዛሙር ነበረ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን፣ አሜን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።